ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የፍታ መረጃ ቤተሰቦች፣ የህወሓት ልሳን ሀገራዊ ምርጫ የሚራዘም ከሆነ ትግራይ የራሷን ምርጫ ታካሂዳለች የሚል አዲስ መረጃ ደርሶናል። የህወሓት ልሳን የሆነው ወይን መጽሔት በትናንትናው ዕለት ይዞት በወጣው 48 ገጽ ያለው እትም በሀገር ደረጃ በዘንድሮ ዓመት ሊካሄድ እቅድ የተያዘለት ሀገራዊ ምርጫ በተለያዩ ምክንያቶች የሚስተጓጎል ከሆነ ትግራይ ክልል የራሱን ክልላዊ ምርጫ በማካሄድ de facto state ለመሆን ወደሚያስችል ቁመና ለመግባት ምክረ ሀሳብ አቅርቧል። ወይን መጽሔት በትናንትናው ዕለት ይዞት በወጣው እትሙ የዘንድሮ ሀገራዊ ምርጫ በተያዘለት ቀነ ገደብ እንዳይካሄድ የሚያትት ሲሆን፣ ቢስተጓጎል ግን ህገ መንግስቱን መጣስ ብቻ ሳይሆን ወደ ለየለት የፖለቲካ አለመረጋጋት ሊያመራ እንደሚችልም ገልጿል። አንዳንድ ኢትዮጵያውያን ፖለቲከኞች በሀገር ውስጥ የተንሰራፋውን የፖለቲካ አለመረጋጋትና ግጭት ሳይቆም ሀገራዊ ምርጫ ሊካሄድ ስለማይችል ጊዜው መራዘም እንዳለበት ያስባሉ። በተቃራኒው ደግሞ በህገ መንግስቱ መሰረት የተመረጠ መንግስት ካልቀጠለ ሁኔታው ከዚህ ወደ ባሰ ቀውስ ስለሚገባ ምርጫ መካሄድ እንዳለበት የሚናገሩ የፖለቲካ ፓርቲዎችም አሉ። ከነዚህ መካከል ደግሞ ህወሓት አንዱ ሲሆን በተደጋጋሚ ምርጫው መካሄድ አለበት በማለት አጥብቆ ሲሟገት ይደመጣል። ይህንን አቋሙን ትናንት በታተመው ወይን መጽሔት ላይም ሲያስቀምጥ ምርጫው ከተራዘመ ሊፈጠር የሚችለውን የህጋዊ ቅቡልነት እጦት መላ የትግራይ ህዝብን ባሳተፈና በትግራይ ህዝብ ህልውናና ደህንነት ጽኑ እምነት ያላቸውን በክልሉ የተቋቋሙትን የፖለቲካ ድርጅቶች ጋር በመሆን በክልሉ ህጋዊ ምርጫ በማካሄድ እንፈታለን ብሏል። እንደ ሀገር ሊያጋጥም ከሚችለው የፖለቲካ አለመረጋጋት በተነጻጻሪ የተሻለና መንግስታዊ መዋቅርን የገነባ እንዲሁም ራሱን ችሎ የቆመ መንግስት ለመመስረት የሚያስችል ስራዎች ማሳለጥ ተገቢ ነው ይላል በመጽሔቱ ላይ የሰፈረው ሀሳብ። በወይን መጽሔት ላይ የሰፈረው ይህ ጽሁፍ ጠቅላይ ሚኒስትር አብይ አህመድ አምባገነን ነው ሲል የገለጸ ሲሆን፣ ዋነኛ አጀንዳችን የጠቅላይ ሚኒስትሩ ዓላማ ሀገራዊ ምርጫውን አራዝሞ የፌዴራል ስርዓቱን በመገርሰስ በአንድ ግለሰብ የሚመራ ስርዓት የማቆም ፍላጎት መሆኑን ሁሉም እንዲረዳው ማድረግ ነው ካለ በኋላ ይህንን አስተሳሰብ የሚሸከም ምቹ ሁኔታ እንዳይኖር አስፈላጊውን የፖለቲካና የሚዲያ ስራዎች እንደሚሰራም አትቷል። የቡድኑ መሪ ፍላጎት ቢቻል ፍጹም አምባገነናዊ አካሄድ የተረጋገጠበትን አህዳዊ ስርዓት ለማቆም መሆኑን ፍጹም ጥርጣሬ ሊገባን አይገባም ሲልም ጽሁፉ አስረግጦ ይናገራል። ኢህአዴግን ከግንባርነት ወደ ውህድ ፓርቲነት ለመቀየር የተለያዩ ስራዎች ሲሰሩ መቆየታቸውን ጠቅላይ ሚኒስትሩ በተለያዩ አጋጣሚዎች ሲገልጹ እንደነበርም ይታወሳል። ህወሓት ከዚህ በፊት በአቋም ደረጃ የውህደቱ ደጋፊ እንደነበር ቢገልጽም ከጥቂት ወራት በፊት ባወጣው መግለጫ ግን የኢህአዴግ አባል ድርጅቶች አይደለም ውህድ ፓርቲ ሊሆኑ ከዚህ ቀደም የነበራቸውን ግንኙነት እየሻከረ መጥቷል በማለት ውህደቱ ጊዜው እንዳልሆነ ገልጿል። ህወሓት አክሎም በይፋም የውህደት አካል እንደማይሆን በተደጋጋሚ አስታውቋል። ጽሁፉ በመጨረሻም ትግራይ መንግስታዊ ቁመና ያላት ክልል የማድረጉ ስራ የትግራይ ምሁራንና ተመራማሪዎች ጥናት አካሂደውበት በአፋጣኝ ወደ ተግባር ሊቀየር እንደሚገባም አስፍሯል ይላል መረጃው። ውድ የፍታ መረጃ ቤተሰቦች ለሰዓቱ ያዝንላችሁ መረጃ ይሄንን ይመስል ነበር። ሰላም ለእናንተ ይሁን።